ወይ የአዲስ አበባ ሰው፣ መሀል ተሰይሞ መሀሉን ያጣ ሰው፣ የመሀሉን አጥቶ ዳር የተገፋ ሰው፣ ገፍተሃል ተብሎ ዳሩን የመለሰው፣ እንደ ሸማኔ ዕቃ የተንከላወሰው፣ እንደ ድግስ ቅመም የተደቋቆሰው፣ እንደ ድር ብረት ድስት የመጣ የሚዋሰው፣ የድግስ ድስት ጠርጎ ፋፍቆ የሚጎርሰው፣ ወይ የአዲስ አበባ ሰው ስትል ምህረት ከበደ ሰሞኑን የጻፈችውን ግጥም የዝግጅታችን መግቢያ አድርገንላችኋል።
ጤና ይስጥልን አድማጭ ተመልካቾቻችን፣ ከመራረጥነው ሰዓታችን ላይ እንገኛለን። ለዛሬው በኢትዮጵያ ያለው ወቅታዊ ሁኔታን በተመለከተ በኢትዮጵያ የሚገኘውን የብርሃን ቲቪ አዘጋጅና አቅራቢ የሆነውን ብርሃኑ ተክለ ሚካኤልን አግኝተን በስልክ አውርተነዋል። እናንተም ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። Share፣ like፣ subscribe ብታደርጉን ደስ ይለናል። መልካም ጊዜ።
ብርሃኑ፣ ምንም እንኳን በቤተሰብ ጉዳይ በሀዘን ጉዳይ ብትሄድም ነገር ግን ጋዜጠኛ ሁልጊዜም ስራ ውስጥ ነው በሚለው አስተሳሰብ አንዳንድ ቦታ ተዘዋውረህ ያየሃቸውን፣ የታዘብካቸውን፣ የጎበኛቸውን ነገሮች እንደዚሁ በፌስቡክ ገጽህም በብርሃን ቲቪም share አድርገሃል። በተወሰነ ደረጃ ምን ይመስላል ጉብኝት? በስንት ጊዜ ነው አዲስ አበባ የሄድከው፣ ኢትዮጵያ የሄድከው? እና አሁን ካለው የኢትዮጵያ ተጨባጭ ሁኔታ አንጻር ሀገሪቱ ምን አይነት ሁኔታ ውስጥ ነው ያለችው? በተለይ የተቀመጥክበት ያረፍክበት አዲስ አበባ ምን ይመስላል በኮቪድ ጊዜ? አሁን ደግሞ ሕግ በማስከበር የጦርነት እየተካሄደ ባለበት በየቦታው ግጭት ባለበት ሁኔታ ውስጥ ምን ይመስላል የሀገሩ አጠቃላይ መልክ?
አመሰግናለሁ ገዛኸኝ። እንግዲህ አሁን አዲስ አበባ ወደ 2 ሳምንት አልፎኛል። ወደ ሶስተኛ ሳምንት እየመጣ ነው። በቅድሚያ ያው ቶሮንቶ ካናዳ ያላችሁ ዘመዶቼ፣ የሁለቱም የቴሌቪዥንና የሬዲዮም ፕሮግራም ተከታታዮች ሁላችሁንም እኔ ደህና እንደሆንኩ ልግለጽ። መጀመሪያ በጣም ደህና ነኝ። ለሀዘን ነው፣ ወንድሜ አርፎ ነው እዚህ ሀገር የመጣሁት። ግን ምን ይደረጋል፣ መጽናናት ስላለብኝ ተጽናናው። ቢሆንም ሀዘን ሁሌ ዘላለም ነው። ከዛ በተረፈ እንግዲህ እንደ ሚዲያ እንደሚሰራ እንደ ጋዜጠኛ ዞር ዞር ብለን የተመለከትነውን ነገር ከዚሁ እንደው ብናስተላልፍ ጥሩ ነው የሚል ግምት አለኝ። አንተም ስለጠየቀኝ ገዙ፣ አዲስ ቅኝት፣ ሶሲ ከነ ባልደረቦቼ ከነ ባለቤት በጣም በጣም አመሰግናለሁ። አሁን ለጊዜው ያለሁት አንድ ሆቴል ውስጥ ነኝ። እስኪ እንግዲህ በቀጥታ ስለ ሁኔታው አጠር አድርጌ ላስረዳ። እንግዲህ አዲስ አበባ ገባሁ። ከገባሁ በኋላ ይገርምሃል፣ ውጭ ቆይተም ስትመጣ በሚዲያም ጉዳይ ብቻ ሳይሆን ብዙ ነገር ነው የምትመለከተው። ፊታችን ላይ የሚደረግ የኢትዮጵያ ምርጫ አለ። ከምርጫ በፊት ግን አንዳንድ መነጋገር ያለብን ነገሮች አሉ። ኢትዮጵያ ብዙ ስራ ያስፈልጋታል። ከዛ በፊት ደግሞ በቅርብ ጅማ እኔ የተወለድኩበት ከተማ አጋሩም ከተማ ሁሉ ጎብኝቼ ነው የተመለስኩት። እኔ እውነቴን ነው የምነግርህ ገዙ፣ በጣም ነው ያፈርኩት። ለምሳሌ እኔ የኦሮሚያ ፕሬዚዳንት ነኝ፣ እኔ የአማራ ፕሬዚዳንት ነኝ፣ እኔ የጉራጌ ፕሬዚዳንት ነኝ። እኔ ፕሬዚዳንትነት ወይ ደግሞ ተወካይነት ኃላፊነት ምን ማለት እንደሆነ ትርጉም የሌለው ስራ እንደሚሰራ በጣም በሰፊው ተመልክቻለሁ። ለምሳሌ መጀመሪያ ወደ አዲስ አበባ ጉዳይ ገብቼ እንዳወራ ፍቀድልኝ።
ይቻላል እኮ፣ መነሻችንም አዲስ አበባ ይሁንና ከዛ ጅማም ሌሎችም ያየሃቸውን ከተሞች ትነግረናለህ። ግን በቅድሚያ እስኪ አዲስ አበባን እንዴት አገኘሃት?
አዲስ አበባ በጣም የሚገርም ነገር ማታ ትበርዳለች፣ ከአየሩ ልጀምር፣ ቀን ታቃጥላለች። የህዝብ ብዛቱ ከመቼውም የበለጠ በተለይ ህፃን ወጣት የበዛበት ሀገር ነው። እንደውም በቅርብ ቀን ከኦባንግ ሜቶ ጋር ምሳ እየበላን ነበር እና ኮቪድ መጀመሪያ ኮቪድ እንዴት ነው እዚህ ሀገር ብዬ ስጠይቀው ይገርምሃል almost ከ75% በላይ ወጣት ስለሆነ እና ደግሞ የህይወት እንትናቸው እንቅስቃሴ ላይ ናቸው። መኪና ምናምን አይደለም፣ በጣም የሚሮጥ ህዝብ ነው። ገብቶሃል? Survive ለማድረግ ማለት ነው። ስለዚህ weather ኡን በጣም ስለሚያቃጥል ታስታውስ እንደሆነ March ላይ ቶሮንቶ ውስጥ ኮቪድ አለ ተባለ እንጂ ብዙ አይታወቅም። በጣም ስለሚያቃጥል weather ኡ because of the weather አይተዋል። የጥምቀት በዓልንም እንዴት እንትን እንዳደረግ በጣም less ነበረ። We don't see የታመመ ሰው አልሰማሁም። ግን ሰው እንደሚሞት ሰምቻለሁ። አለ፣ ኮቪዱ አለ። ግን ካለው population እና ከመንግስት ከአቅሙ በላይ እንደሚሆን እንደሆነም ያስታውቃል። ስለዚህ መንግስት ከመናገር፣ advertisement ከመስራት፣ የመንግስት ትልቁ positive ነገር እሱን ተመልክቻለሁ። የሰውን ህይወት ለማዳን ማስክ አድርጎ ማስክ ስልክ ስደውል ብዙ ነገር እሱ በጣም በጣም መመስገን ያለበት መንግስት ነው። መቼም positive ጥሩ ነገር እስካለ ድረስ ደግሞ አንዳንድ የሚገርሙሽ ነገሮች አሉ። በተለይ በተደጋጋሚ ነው እኔም ቀደም በፕሮግራም ላይ አቅርቤዋለሁ። የተረኝነት ምልክት አለ አንዳንድ ቦታ ላይ አይቻለሁ። በተለይ ደግሞ እኔ ይሄ የከተማውን Uber ወይ ደግሞ እንትን በምመለከትበት ጊዜ በሙሉ በሙሉ እንዳማረሩ ናቸው።
ዛሬ ለምሳሌ ብሬ ይህንን ካነሳ የከንቲባ አዳነች አቤቤ የሰጡት መግለጫ አለ። በአዲስ አበባ ያለን የመሬት ወረራ፣ የቤት ዝርፊያ በተመለከተ በሚያስደነግጥ ሁኔታ 13,000 ሄክታር መሬት ተዘርፏል ብለዋል። በእርግጥ ይሄ የሆነው ከ2013 ጀምሮ ከ2007 ጀምሮ ነው ቢልም data ው፣ በቅርብ ጊዜ ግን በጣም ትልቅ ወረራ መካሄዱን፣ ዘረፋ መካሄዱን ያወጡት ሪፖርት ያመለክታል። አንተ እንዴት አየኸው? ህዝቡስ ይህን በተመለከተ ምንድን ነው የሚለው? በመንግስት መስሪያ ቤቶች ውስጥ ሲያጋጠመ ነገር ምንድን ነው? ለምሳሌ በውጭ ጉዳይ ሄደሃል።
አዎ፣ የሚገርም ነገር ይሄ እንግዲህ በ research ደረጃ ያገኘችውን ነው የከተማው mayor ዋ ያወጣችው። ነገር ግን ኢትዮጵያ ውስጥ አሁን ስመለከተው የህግ የበላይነት በጣም አስፈላጊ፣ ልክ እንደ መጽሐፍ ቅዱስ ቃል ሌባ ሲያዝ እንደመቀጣት፣ ህግ የበላይነቱን መዋሸት፣ ማታለል፣ መስረቅ እንደ hobby ሆኖ ባለፈው 27 ዓመት የተደረገው እንደ hobby ሆኖ የቀጠለ ነገር ይመስላል። ግን ምንድን ነው፣ በተደጋጋሚ ከብዙ ሰዎች ጋር አውርቻለሁ። ማስተማር፣ ህዝቡ ትምህርት መግባት አለበት። ይሄ እንደ ግብረ ገብ የአስነዋሪ ነገር፣ ምክንያቱም የሰው income እና አኗኗር እንትን ልዩነት አለው። ለምሳሌ አንተ 4,000 ዳኛ ሆነ 4,000 ብር የምትቀበል ከሆነ ቤት የ4,000 ብር የለም በአሁኑ ሰዓት፣ ምን ታበለዋለህ? ገብቶሃል? የላይ በተለይ በንግድና አንዳንድ ጊዜ ቆሞ የሚለምዱ ሰዎች ብዙ ይሰራሉ ሱቅ ከፍተው ከሚሰሩ። ስታንዳርዱ ተለይቷል። ስለዚህ ሰው easy going ነው፣ easy የሆነ ነገር ማድረግ ነው የሚፈልግ። ግን እንዴት አድርገን ነው፣ ለምሳሌ አዲስ አበባ ከተማ population ኑ over and over ነው። አሁን mayor ዋ ከስንት ጊዜ በኋላ ይህን መግለጫ ወጣች። ጥሩ፣ በጣም ጥሩ። አሁንስ ይቆማል? እንዴት ነው የሚቆመው? እና በዚህ አጋጣሚ ይሄ ነገር መቆም የሚችለው ትክክለኛ election እና ኢትዮጵያ ውስጥ ትክክለኛ ስራ ሲሰራ ነው። Election፣ አዲስ መንግስት ሲቋቋም የዛኔ clean ይሆናል። ይሄ መንግስት በአሁኑ ሰዓት ህወሓት ያስቀመጠው ዱርዬ group ማአት ነው ያለ። ጠቅላይ ሚኒስተሩ አብይ ኢትዮጵያ ይላል። Everybody በሱ ተማመን ነው ይናገራሉ። ግን ከስር ያሉትን እንዴት አስቀምጠ፣ ከስር ያሉትን 50,000 ከሆነ 50,000ውን እንዴት አድርጎ ማንሳት ይችላል? በተለይ ገዙ በጣም እጅግ በጣም የሚያሳዝንህ ይሄ የአንድ ዘር የበላይነት አይነት system አንዳንድ ቦታም ተመልክቻለሁ። ለምሳሌ ውጭ ጉዳይ ሄጄ ቢጫ ካርድ ላወጣ ስል ፊት ለፊት የተቀመጠው ሰራተኛ እንዴት abuse ሊያደርገኝ እንደሞከረና እንደተቆጣሁት በጣም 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 ነው የሚገርመው። አንደኛ ደረጃ እዛ ቦታ ላይ customer service ያውም የውጭ ጉዳይ ላይ ተቀምጠህ፣ ይሄ ዓለም አቀፍ ሰው ነው። እኔ ኢትዮጵያዊ አይደለሁም፣ የካናዳ ዜጋ ነኝ። ማክበር አለበት። 8,000 ብር ነው የሚቀበሉት ቢጫ ካርዷን ለመቀየር።
ቢጫ ካርዷ ማለት አሁን dual citizenship ስለሌለ፣ በኢትዮጵያ ሕግ ሁለት ዜግነት ስለሌለ
አንዳንድ ነገር offer ታገኝባታለህ።
ለማግኘት የሚሰጥ
በዶላር አንዳንድ ቦታ ስትገባ እሷን ካገኘ supporting support ለማድረግ ነው። That is big income። ከአንድ ሰው 8,000 ብር ከተገኘ ብዙ ነው። ግን እዛ ውስጥ የሚሰሩ ሰዎች ከወንበራቸው ቆሞ ህዝቡን በትክክል ማስተናገድ፣ try to be on time። እና ብዙ ሰው ሲጉላላ ቢሮክራሲ ነጭ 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 እዛ ጋር ቆሞ የሚሰራው፣ oh my God, this is crazy bureaucracy አለ። በጣም ቢሮክራሲ አለ።
እና ይሄ እስከ መቼ ነው እንደ መቀየር አለበት። አሁን እኔ እናንተ በምንነጋገርበት ጊዜ እኛ ኢትዮጵያ ሀገራችን እዚህ ልትወለድ ነው አይደለም? ይሄ ግን 21ኛው ክፍለ ዘመንና ብዙ ነገር መቀየር ያለበት መቀየር አለበት። መንገዱ የተበላሸ ነው። የእግር መንገድ የለም። መንገድ ተሰራ ይለዋል። አሪፍ መንገድ፣ የእግር መንገድ የለውም፣ መሻገሪያ የለውም። ገብቶሃል? እና መንግስት ይሞክራል። ነገር ግን ብዙ corrupted፣ በተለይ እንደው ፊት ለፊት ልንገር፣ የጠቅላይ ሚኒስትር አብይ መንግስት ለማስፎገር የሚሮጡ ዘረኞች፣ ዘረኞች፣ ሁሉም ዘር ነው የምልህ፣ አንዱም ቦታ አይደለም የምልህ፣ በሁሉም ዘር። ለምሳሌ በኦሮሚያ ማህበረሰብ እዚያ አካባቢ አንዳንድ ቦታ እንዲህ አይነት attitude አላቸው፣ እንደዚህ አይነት character አለ። እኔ ተረኛ
የተረኝነቱ ስሜት ብሬ በፖለቲከኞቹ ብቻ ዘንድ ነው ያለው ወይስ ማህበረሰቡ ጋር ምታች እንግዲህ ስትዟዟር አይተሃል። ማህበረሰቡም ጋር አለ። እንደ ኦሮሞ ኦሮሞ ነኝ፣ እንደ አማራ አማራ ነኝ የሚል?
ማህበረሰቡ ጋር የለም። ነገር ግን ማህበረሰቡ ቢሆን እድሜ ልኩን feed የተደረገው፣ በተለይ ጅማ አካባቢ feed የተደረገው አንተ እንትን ነው ጠላት፣ አንተ እንደዚህ ነው ተብሎ very scary ነው። ይገርምሃል፣ very scary። እና attack ከሆነ ቦታ መጥተው attack ሊያደርጉ ይችላሉ። እና አዲስ አበባን ቆም አድርጌ ወደ አዲስ አበባ ወደ ጅማ ልውሰድ። ጅማ በጣም ብዙ ንብረት ተቃጥሏል። ፎቶግራፍ ልክልሃለሁ። የእንትናም ፎቶግራፍ አለ እዚህ።
ጅማ
ኢሳያስ ነው ማነው እሱ? ከነሱ የእሱ ሆቴል ሄጄ ሁሉ አንተን ብያቸዋለሁ። ማን ያቃጥለው? እነዚህ ሲኖትራክ የዚህ ለአባይ ግድብ ለመለ ብዙ የሚንቀሳቀሱ እነሱ ሁሉ በየቦታው ተቃጥለው ተቃጥለው ቆመዋል። የሰላም ባስ የሚባል ሰላም ባስ የማንም ይሁን የማንም የኢትዮጵያ ሕዝብ ነው አይደለ? ከፈለግ ውረሱ እንዳለ ስንት ስንት መቶ ሰላም ባስ ነዶ እነ ቤቱ ነዶ ፎቶ ሁሉ አንስቼዋል። እጅግ በጣም ያሳዝናል። ግን ማን ነው ይህንን ነገር የሚያደርገው? ሰው revolution ከፈለገ ዝም ብለህ ድሀ ትገላለህ፣ ቤት ታቃጥላለህ። ገባህ? ነገር ግን ባለስልጣናቶቹ መንቀሳቀስ አለባቸው። ለምሳሌ ጠቅላይ ዛሬ ሄዷል ወደ ክፍለ ሀገር ብለኛል። ጠቅላይ ሚኒስትር አብይ ትልቅ ነገር ነው ይሄ ማነጋገር። ዋና ዋናዎቹ እኮ የሆነ አዲስ አበባ ነው ሰፍረው ያሉት። እንደው ለምን ነገር አላጨውትም። የፌዴራል ፖሊስ መንገድ ላይ ያገኘሁት ስንመጣ ከጅማ መንገዱ እንደዚህ ተበላሸ፣ repair ማድረግ ታስታውስ እንደሆነ summer ላይ እኛ ጋር ቶሮንቶ እየለጠፉ ይደመድሙታል። ያንን እኮ ሌላ ስራ እኮ ስሩ አላልኩም።
መለጠፍ patch ማድረግ ማለት
ከአዲስ አበባ 357 ኪሎ ሜትር damage ነው፣ ገደል ነው፣ ተሰባብሯል። ሆዱን ንጦ ንጦ ነው የምትደርሰው። እና እኔ አንተ ሶስት ተባብረን አንድ truck ይዘህ አንዱ እንትን ይላል፣ አንዱ ይዳመጣል። Very simple። ይሄንን ቀላል ነገር ለምሳሌ ማነው ስሙ የኦሮሚያ ፕሬዚዳንት አቶ ሽመልስ፣ ፕሬዚዳንት ሽመልስ ይሄንን ነገር ማድረግ ካቃተው እኔ ፕሬዚዳንት ነኝ ማለት ምን ማለት ነው? ሌላ ቀርቶ እኮ ገዛኝ በ voluntary እኮ መስራት ይቻላል። በ voluntary አንተ ስንት አልሰራም? በ voluntary እዛ ካናዳ በማታውቀው ሀገር አልሰራንም።
በጣም በጣም።
ያውም በሀገራችን ምን በመሰለ ፀሐይ ሀገር። ያ ነው እኔ በጣም ያበሳጨኛል። መንገድ የትም ቦታ የለም።
በጣም።
አንዳንድ ጊዜ ከሰዎች ጋር በመነጋገርበት ጊዜ ጠቅላይ ሚኒስትሩ ብቻውን ነው ያለው ይላሉ። Sometimes I have a feeling እንደዚህ አይነት ስሜት አለ እና ቢሮክራሲዎች አሉ፣ clean መሆን አለባቸው። ምርጫው በትክክል ከዶክተር ብርሃኑ ጋር ከፕሮፌሰር ብርሃኑ ጋርም ትንሽ አውግተናል። ይሄ ምርጫ በጣም ከባድ ምርጫ ነው።
ከባድ ምርጫ ነው። ምንድነው? ለምሳሌ ፕሮፌሰር ብርሃኑን እንዳገኘኸው ነግረኸኛል። በከፍተኛ ደረጃ በብዙ የሀገሪቱ ክፍሎች የምርጫ ጣቢያዎች ወኪሎችን በማቅረብ እየሰራ ያለ ፓርቲ ነው ኢዜማ። እጩዎቹን ሰሞኑን እያስተዋወቀ ነው። በአዲስ አበባም ደረጃ በሌሎችም በክልል ደረጃ ፖሊሲ አማራጭ ይዞ መጥቷል። መንግስት ከመንግስት ጋር የሚወዳደርበት። ሌሎቹ ፓርቲዎችስ፣ ሌሎች የተቃዋሚ ፓርቲዎች በምን ሁኔታ ላይ ነው ያሉት? ህዝቡስ ምርጫውን በተመለከተ ምን ይላል? ተስፋ ያደርጋል ምርጫው ለውጥ ያመጣል ብሎ?
አይ፣ ህዝቡ ብዙ ጊዜ በተለይ 2007ን እንትን ስላደረግ እግዚአብሔር ያውቃል ነው የሚልህ። ነገር ግን ኢትዮጵያ ውስጥ ለአንተም ምንም የማልደብቀ ነገር ሁለት ፓርቲ ብቻ ነው። ሌላ ፓርቲ ያለ ብትለኝ ለእኔ like ካናዳ ሪፐብሊካን ነው፣ ካናዳ የኛ
ሊበራል እና conservative።
ምንድነው እዚህም ሀገር ኢዜማና የአብይ ነው ያለው። ብልጽግናና ኢዜማ ናቸው ያሉት። ሌላ የዘር ፖለቲካ ነው። የዘር ፖለቲካ ምንም የትም ቦታ የትም አያደርሳቸውም። አገር ለመጉዳት ካልሆነ በተለይ ከግብጽ ጋር ተሞዳምዶ አገር ለማጥፋት ያው እንግዲህ አይተዋል። በሱዳን በኩል ያለውን ችግር አይተዋል።
ገብቷል። እና ኢትዮጵያዊ የሆነ ፓርቲ ነው የሚያስፈልገው። ኢትዮጵያዊ የሆነ ፓርቲ። እኔ እውነቴን ልንገርህና እኔ አሁን በአሁኑ ሰዓት የምጠብቀው ምርጫውን ነው የምጠብቀው።
ፕሮፌሰር ብርሃኑን አናግረኸዋል ከምርጫው አንጻር። እሱ እንግዲህ 1997 እስር ቀምሷል፣ አገር ጥሎ ተሰዷል፣ ከውጭ ሆኖ ታግሏል። አሁንም ተስፋ ያደርጋል። ምንድን ነው ስለ ምርጫው የነገረህ ነገር እስቲ ብሬ?
ይኸውልህ መጀመሪያ ደረጃ ከምርጫው በፊት ኢትዮጵያ አሁን ለምሳሌ የወታደሩ ክፍል እንደ በፊት እንደ መለስ ዜናዊ እንደሚያዘው አይደለም። አሁን ለምሳሌ አንድ ጀነራል ኦሮሞ ካለ የሚቀጥለው አማራ ነው፣ የሚቀጥለው ትግሬ ነው፣ የሚቀጥለው እንደዚህ ነው የሆነው። እንደዛ ተደልድሏል። ሁሉም ደግሞ ፓርቲውን መጠበቅ እንጂ ሂድ ግደል ሲባል የሚገድል አይደለም። እንዳለፈው አጋዚን አምጥተህ ጨፍጭፍ እንደሱ አይሰራም፣ አይሰራም። አገላጋይ እንትን ነው። ይሄ አንዱ ትልቁ positive ነው። ሁለተኛ ደረጃ ምርጫን በተመለከተ እኔ ኢዜማ ዓለም አቀፍ ማለት የሀገሪቷ ፓርቲ ነው ብዬ ብል ማጋነን አይሆንም። ምክንያቱም እዛም እንኳን office ውስጥ ገብቼ ሁሉንም ዘር ነው ያየሁት። ሁሉም ዘር አለ ኢዜማ ላይ እና ኢዜማ በጣም እየተዘጋጀ ነው ያለው። Very professional ሰዎች ናቸው። ከብርሃኑ ጋር አንድ ቁም ነገር የተነጋገርነው ነገር ምርጫው በጣም በጣም ወሳኝ ነው። በጣም ወሳኝ ካልሆነ ብዙ የፓርላማ መቀመጫ ኢዜማ መያዝ እንዳለበት ነው የተነጋገርነው። ስለዚህ ውጭ ሀገር ያላችሁ ኢትዮጵያኖችም እንድትበረቱ ቢቻል መጥታችሁ የዛኔ ህዝቡን እንድታስተምሩት። ምክንያቱም ህዝብ ትምህርት ይፈልጋል፣ ትምህርት ይፈልጋል። ህዝብ ስራ ይፈልጋል። ስራ የለውም። እኔ ስራ እሰጥሃለሁ የሚል ተመራጭ መምጣት አለበት። እኔ እንዲያደርግልሃለሁ፣ እኔ መንገድ እሰራልሃለሁ። ሽንት ቤት የረባ ሽንት ቤት የለም። ሬስቶራንት ስትገባ፣ ትልልቅ ሬስቶራንት ካልገባ።
ግራኝ ስርዓት አልበኝነት በብዙ ቦታዎች ሰፍኗል። እንግዲህ ጊዜያዊ መንግስትም ነው፣ የሽግግር መንግስትም ነው። እዛ ላይ ክልሎች ደግሞ ትልልቅ ስልጣን አላቸው። ከማዕከላዊ መንግስቱ የበለጠ ክልሎች ታጥቀዋል። እንደ በፊቱ አይደለም። መሳሪያ አላቸው፣ ጦር አላቸው። ደግሞ በሽምቅ የሚዋጉም ወገኖች፣ የተለያየ የውጭ interest የሚያራምዱ ወገኖች አሉ እና ይሄ ሁሉ በተተራመሰበት ሁኔታ ህብረተሰቡ ምልህ ወደ ነዱት ነው የሚነዳው። በዛ ላይ ችግር አለ፣ የኑሮ ችግር። የኑሮ ችግሩ ምን ይመስላል? በልቶ ማደር አዲስ አበባ ውስጥ ምን ይመስላል? እስቲ ከድሆች አንጻር ማለት ነው።
ይኸውልህ አንድ ነገር ማወቅ ያለብህ ኢትዮጵያ ከድሮ ጀምሮ ዝም ብለህ አንድ ዳቦ በልተህ ማደር ማደር አይደለም። ይሄ በእኛ food, shelter, clothes የሰው ልጅ ያስፈልገዋል። ልክ እኔ እናንተ እንዳለን ማንም ሰው ያስፈልገዋል። ገብቶሃል? ያ ነገር የተሟላ አይደለም። ኑሮ ላይና ታች ነው። Middle class የሚባል የለም። ድሃ መዓት ነው ያለው። በየመብራቱ ላይ ህፃን ጡት የሁለት ጡት እያጠባች ነው ገንዘብ የሚለምነው። እኔ ፍራንኬን ጨረስኩ፣ አዘንኩ በጣም። ግን ይህን ነገር አብይ በ overnight ይቀይረዋል ማለት አይደለም። ገብቶሃል? ብዙ information ኖች እንሰማለን። መሬት እኔ ተረኛ ብለው እያጠሩ የሚሸጡም አሉ። ሁሉ information ይሄ ምን ሰማውን ነው። ከ Uber driver እስከ ሬስቶራንት I have audio በጣም በጣም ብዙ ቀርቻለሁ። በጣም ነው የምታዝነው። እንዲያደርጉን እንዲያደርጉን ነው። ግን ብዙዎቹ ደግሞ አሁን understand ያደረጉት ኢትዮጵያ የምትለውን ነገር በጣም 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 አስፈላጊ እንደሆነች እየገባቸው ነው። አሁንም ወደ ጅማ ልውሰድና ጉራጌ ሀገር ስታልፍ የኢትዮጵያ ባንዲራ እንደ ጉድ ይውለበለባል። ልክ ጉራጌ area ን ይሄ ወሊሶ ምናምን አልፈህ ስትሄድ
ወልቂጤ ስትገባ ማለት
ወልቂጤ፣ ያ ወልቂጤን አልፈህ ስትሄድ ወደ ኦሮሚያ እየገባ የኢትዮጵያ ባንዲራ የለም። ገብቶሃል? ለምሳሌ ካናዳ ስትወጣ የኦንታሪዮ ባንዲራ አለ። ሁልጊዜ ግን የካናዳ ባንዲራ ጎኗ አለ። ታዲያ ይሄንን ነው እኛ ኢትዮጵያን ነው የምንመራው ማለት ምን ማለት ነው? እሺ ባንዲራውስ?
ይህ አዲስ ቅኝት የሚዲያ አገልግሎት ነው። አሁን ከመራረጥነው ሰዓታችን ላይ እንገኛለን። የዝግጅታችን ትኩረትም በኢትዮጵያ ወቅታዊ ጉዳይን በተመለከተ በዚህ ሰዓት በኢትዮጵያ አዲስ አበባ የሚገኘውን የብርሃን ቲቪ አዘጋጅና አቅራቢ የሆነው ብርሃኑ ተክለ ሚካኤልን በስልክ ነዋል። የታዘበውን ያየውን እየነገረን ነው የሚገኘው። እናንተ ግን like፣ share፣ subscribe ስላደረጋችሁን ስለምታደርጉን እናመሰግናለን። መልካም ቆይታ።
የተፈረፈረ የማያሰራ መንግስት፣ ትራንስፖርት ሚኒስተር ወይ ደግሞ መንግስት ነኝ ብሎ እንዴት በህዝብ ላይ ይቀመጣል? እዚህ ላይ ነው የምርጫው የሚሰራው ወደፊት። እና ኢዜማ ሌሎች ኢትዮጵያ የሚል group ኦች ካሉ፣ ተመራጮች ካሉ ይሄንን ነው መስራት ያለባቸው። ህፃናቶች የግዴታ እንደ ካናዳ ትምህርት ቤት መግባት አለባቸው። የግዴታ የተወለደ ልጅ የግዴታ መማር አለባቸው።
ትመልሳለሁ ወደ ጅማና አንድ አዛውንት መንገድ ላይ አንጥፈው የሚሸጡ አዛውንት በጠባቂ ፖሊሶች የሚሸጡት ነገር ተወስዶባቸው ስለ ማርያም እያሉ እየለመኑ ባካችሁ ስጡኝ እያሉ እየወደቁ እየተነሱ ሲለምኗቸው ጥለው ይዘውባቸው ሲሄዱ ፌስቡክ ላይ ተለጥፎ በጣም ብዙ ሰው ሲያዝን ነበረ። አዛውንቶች፣ ህፃናት፣ አቅመ ደካሞች ቦታ ያጡበት ሲብስም ደግሞ የሚገደሉበትና በተኙበት የሚታረዱበት ሀገርና ክልል ነው ያለው በየቦታውና ማህበረሰቡ እነዚህን አይነት አስከፊ ነገሮች ሲያይ በምን መንገድ ነው ያዋራቸው ሰዎች ምን ይላሉ ስለ እንደዚህ አይነት ነገር? ጥንቆጫ
አንድ point ነገር፣ ህዝቡ ውስጥ የሆነ መጥፎ system ውስጥ ነው ያለው። ገብቷል። System መቀየር አለበት። እኔ ከበቀደም ከጳጳስ ከካቶሊክ ጳጳስ ጋርም ሳወራ ይሄንን ነው፣ ትምህርት መሰጠት አለበት። ትምህርት ስታገኝ፣ system ስታገኝ፣ የድሮ ባህል ያላቸው ሰዎች አሉ። ለምሳሌ መርዳት የሚፈልጉ ግን ስንቱን ነው የምትረዳው? ስንቱ ብር ነው የሚበቃ? አይበቃህም። ይሄ ነገር ትምህርት በጣም ያስፈልገዋል። መጀመሪያ ደረጃ መለመን ከጀመርክ ትምህርት የምትማር ምሻትልም። ምክንያቱም ጥሩ ቢዝነስ ነው መለመን አይደል እንዴ? ልምዱ ተላዳብት አድርጎታል። System በአጠቃላይ ኢትዮጵያ ውስጥ መቀየር አለበት። ጠቅላይ ሚኒስትሩ ለምሳሌ ከፓርክ ጀምሮ የሚሰራው honest speaking ከልቤ ነው። እኔ አሁን ምን አለ መሰለህ እንዲህ ሊሆን ይችላል፣ እንዲህ ሊያደርግ ይችላል፣ እንዲህ ሊሆን ይችላል የሚለውን አይደለም። ፊት ለፊት የምታየውን ነገር፣ ፊት ለፊት የምታየውን ነገር። እኛ ለባዕድ ሀገሮች መጠቀሚያ የምንሆነው እርስ በርሳችን። እኔ ወንድሜ ካልክ እኮ በቂ ነው። በጣም ይገርምሃል። ምን አላት ካናዳ? የላት፣ ምንም የላትም እኮ። ኢትዮጵያ እኮ ብዙ ነገር ነው ያላት። እኔ በይን የመጣው በጊቤ በረሃን አቋርጠን ስንሄድ ዝንጀሮ ላይ እናታቸው ነው ከቦ እንትን ሲል ባናና ይዘን ነበር። ወርጃ በላኋቸው። ገረመኝ። በቃ እዚህ ካናዳ አለ ድመት አታይም መንገድ እንኳን ጫካ ውስጥ ብዙ ቦታ ሄጃለሁ። እና ይህንን የተፈጥሮ እግዚአብሔር የሰጠንን natural resource ይሄ ግቦሉ የተፈጥሮ እየጠበቅን እየተፋቀርን እየተከባበርን። ለምሳሌ ቅድም ነገር ያለው ጅማ ውስጥ ሄዶ 48 ዓመት ያንን ፎቅ የሰራው ሰውዬ አምጥተው፣ በጣም የሚገርም ነገር ደግሞ እነግርሃለሁ። ብዙ ቃለ መጠየቅ አድርጌያለሁ። የኦሮሞን ቤት አለኩ። እኔ ያረፍኩበት ቤት ጉራጌ ነዋል ሆቴል። የእነሱን ቤት መስታወቶች ሲበታተኑ የሚቀጥለው የኦሮሞ ቤት አልተነካም። The same ሆቴል። እና ሰዎቹን ስጠይቃቸው ህወሓት አደራጅቶ ለቀቀብናል። አየህ፣ እነዛ ህጻናቶች ናቸው ያንን ነገር የሚያደርጉት። 50 50 ብር እየተሰጣቸው ነው የተባለው መጥቶ ሲነግሩኝ። ይሄ ነገር ልጆቹ ባሉበት ተይዘው ትምህርት መማር አለባቸው። Damage is damage። ከዚህ በኋላ መቀጠል የለበትም። ጥሩ ህይወት ይፈልጋል።
ይሄንን ነገር ስታስብ ብሬ፣ አሁን የምርጫን ነገር አንስተሃል። እንግዲህ ከምርጫ በኋላም ይሄ ነገር ብዙ ጊዜ ምርጫን ተከትሎ ብዙ ረብሻና ብጥብጥ ይፈጠራል። ከዚህ በፊትም በ97 እንደዛ ነው የሆነው እና ይሄ አሁንም እነዚህ ወጣቶች እንግዲህ ለጊዜው ሸሽተው ተደብቀው ሊሆን ይችላል። ነገ እነዚህን ወጣቶች ተጠቅሞ ሌላ ጥፋት ላለመከሰቱ ምን ዋስትና አለ? ምን የህግ ጥበቃ አለ?
Honestly ይህን ጥያቄ ኢዜማዎችም ጠይቀው በጣም ከባድ ነው አሉ። እስካሁን ድረስ ኢዜማ የማነው የአብይን ፓርቲ እየደገፈ ነበር፣ ምክንያቱ ለውጡ እንዳይደናቀፍ። ግን አሁን ኢዜማ የራሱን ይዞ በሚመጣበት ጊዜ ግጭቶች ይኖራል። ገባ? እንዴት አድርገው handle እንደሚያደርጉት I don't know። እንዴት አድርገው ለምሳሌ የአብይ ፓርቲ በ2 ዓመት ውስጥ ወንጀሉ ይሄን ይሄን ነው፣ እኛ እንዲህ እናደርጋለን ካሉ እነዛም aggressive ሊያጠቁ ይችላል። ገብተዋል። እና I think እኔ እንደሚገባኝ ቢቻል ቢቻል ሁለቱ ፓርቲዎች ለ5 ዓመት ሀገሪቷን እየተነጋገሩ እየተመካከሩ ቢያስቀምጧት ጥሩ ነው የሚል ግምት አለኝ።
ዞሮ ዞሮ ምርጫ መካሄድ አለበት።
ማለት ትምህርት ቢሰጥ
ምርጫው ተካሂዶ የምርጫ ውጤት ነው የሚወስነው።
ምርጫማ አይካሄድ፣ ምርጫማ አይካሄድ። ምርጫ በጣም መካሄድ አለበት። በጣም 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 ወሳኝ ነው ምርጫው። ይሄ የሁላችንም
የምርጫው ውጤት fair ይሆናል። ምናልባት ብርቱካን ሚደቅሳን የማናገር የምርጫ ቦርድ ፕሬዚዳንቷን የማናገር እድል ቢኖርህ እንዲህ አይነት ሊከሰቱ የሚችሉ ከምርጫ በኋላ ሊከሰቱ የሚችሉ ነገሮችን ለማስቀረት ምን አስቧል ራሱ ምርጫ ቦርዱ ካሉት?
I think think ገዙ አሁን ጥሩ ነገር ነው የነገርከኝ። Office ኧን አይቼዋለሁ። ያው ብርቱካን ሚደቅሳ በጣም ጥሩ ሰው ነች፣ አውቃታለሁ። ቶሮንቶም ስለተቀበልናት ሄጄ አገኛታለሁ personally። እና ካሜራ ብዙ ጊዜ
ብትጠይቃት፣ ምክንያቱም የእነሱ ኃላፊነት ነው ይሄ። ምንድን ነው የታሰበው? የጸጥታ ኃይሎች ጋር አብሮ የመስራትና ጥፋቶችን የማስቀረት ስትራቴጂ ሊቀይሱ ይችላሉ ብዬ አስባለሁ። ገለልተኛ ከሆኑ በፊት በመንግስት ስለሚዘወር ምርጫ ቦርዱ
አይ አሁን I believe that ይኸውልህ፣ ምን አለ መሰለህ፣ እኔ ከልቤ እንደው የመጨረሻ point የምነግርህ አንድ እድል ነው ያለን ሁላችን። ኢትዮጵያ ኢትዮጵያ ካልሆነች ዛሬ እዚህ መንገድ ላይ ፎቶ ልክልሃለሁ። የሲሪያ ሰዎች እንዴት እንደሚያሳዝኑ በየቦታው በየድንጋዩ ተኝተዋል እየለመኑ። ያንን የሚፈልግ ኢትዮጵያ ካለ go ahead, go ahead። እንደውም ምርጫ ከተደረገ በኋላ የአማራ ክልል፣ የኦሮሞ ክልል፣ የትግሬ ክልል ነው ወይ በፊቱ እንደ ኢትዮጵያዊነታችን ሁሉም ተጋብቶ የሚኖርባት መሆን አለበት።
እሱን ለማድረግ እኮ ምርጫ ህገ መንግስት መቀየር አለበት።
ምርጫው ይቀየር፣ እሱማ ይቀየራል ብለውኛል። ጳጳሱም አውርተናል። ህገ መንግስቱ ሁሉም መቀየር አለበት።
ገባኝ። ህገ መንግስቱ ራሱ አንዱ የምርጫ መወዳደሪያ ይሆናል ተብሎ ነው የሚጠበቀው።
ውሳኔ በኋላ ነው።
የሚያልፈው ፓርቲ በህዝብ ድምጽ የሚያገኘው ፓርቲ ህገ መንግስቱን ለማስቀየር በፓርላማ ነው የሚቀየረው ህጉ። ስለዚህ propose ያደርጋል ብለን ተስፋ እናደርጋለን። እንዲቀጥልም የሚፈልጉ ወገኖች አሉ። መርሳት የሌለብን ይሄ ህገ መንግስት እንዲቀጥል የሚፈልጉ አሉ። ወያኔ ብቻ አይደለም የሚፈልገው። ወያኔ ቢሞትም ያንን ማስቀጠል የሚፈልጉ ወገኖች አሉ። ስለዚህ
ወያኔ ከትቦት እንደ መርፌ ወቅቶት ነው እኮ የሄደው። ብዙ እኮ ሰው ያልተቀየረ አለ። እኔ ጌታ እያየን ምክንያቱም እነዛ ደግሞ ያልተቀየሩ ሰዎች ምንም በፖለቲካ አይደለም፣ ሌቦች ናቸው። ሌብነት ውስጥ ያሉ ሰዎች ናቸው። መዓት ሌባ አለ በየቦታው ገብቷል።
የትግራይን ጉዳይ በተመለከተ ምን ይላል?
ያ ነው አሁን point ኡ።
የወያኔንና የትግራይን ጉዳይ በተመለከተ አሁን እኛ እዚህ ብዙ ነገሮች እንሰማለን ከ international ሚዲያውም ወያኔን ከሚደግፉም ወገኖች። አዲስ አበባና ሌሎች ክልሎች ውስጥ የወያኔን መጥፋት የተወሰደውን እርምጃ በተመለከተ ምንድን ነው ያለው አስተያየት ብሬ?
የሚገርም ነገር መቼም ህወሓት ነው የሚባለው TPLF ኢትዮጵያ እንደጎዳት አሁን በነፃነት ነው የሚያወሩት። እንኳን አይደለም plane ላይ ተቀምጬ ወሬ ሁሉ እሱ ነው። ያ ጁንታ ኢትዮጵያ ሰባብሮ ገሎን ነበር፣ እግዚአብሔር ከጉድ አወጣን ነው የሚሉት። ሁሉ አሁን ታክሲ ነጂው ምናምን ሁሉ ያንን ነው የሚናገረው። በጣም በጣም interesting ነው ብትሰማቸው። እንደገና የተበደሉትን ነገር በተለያየ ቤት በእንትን በማለት በማባረር በራስ ቤት አንተ ከዚህ በኋላ እዚህ አትኖርም እንደዚህ በማሰር ስንቱ ታስሯል፣ ያለ እንትን ያለ ፈቃድ ያለ ክስ።
በጣም
አየህ ህዝቡ በተለይ ጠቅላይ ሚኒስትር አብይ ይህን እርምጃ በመውሰዱ የመጨረሻ ደስተኛ ነው። Very happy። ይህንን እነግርሃለሁ። ደስተኛ ነው። ለውጡን ይፈልገዋል፣ ግን ደግሞ ይፈራል ይፈራል።
የትግራይ ህዝብ እንግዲህ ረሃብ ገብቷል ይባላል። አሁን ትልቁ issue የኤርትራ ወታደሮች ገብተው ዝርፊያ ይፈጽማሉ፣ መድፈር ይፈጽማሉ የሚል መረጃ የሚያወጡ የ TPLF ደጋፊ የሚሆኑ ገለልተኛ ወገኖች ይሁኑ ሰብአዊ መብት ኮሚሽንም ጥፋቶች ተከስተዋል፣ የተራቡም ሰዎች አሉ ተብሏል። የሚሞቱም ሰዎች እንዳሉ አዲሱ የትግራይ ክልል መስተዳድር በይፋ ገልጿል ዛሬ እና ትላንትና። እና ይህንን በተመለከተ ሰው ለመርዳት ፍላጎት አለው ወይ? ሰው አገር ቤትም ከውጪ እንግዲህ ሰዎች የሚችሉትን እያደረጉ ነው።
በጣም በጣም ገዙ በጣም ጥሩ ጥያቄ ነው የጠየቀኝ። የኢትዮጵያ ህዝብ በጣም ጥሩ መሪ ካገኘ በጣም ጥሩ ህዝብ ነው። ጥሩ መሪ ካገኘ የዛኑ ደግሞ ያህል ትንሽ ሲቀየም ግልብጥ የሚል ህዝብ ነው፣ የታወቀ ነው። ነገር ግን አንድ point ልንገርህ። በዚህ በትግራይ ጉዳይ ጦርነቱን ያወጁት ራሳቸው ናቸው ህወሓቶች። ህዝብ ምንም ነገር አላደረገም። በጦርነት ሰዓት ደግሞ እንደዚህ አይነት ችግሮች ያሉ ናቸው። ነገር ግን የጠቅላይ ሚኒስትር አብይ መንግስት፣ እኔ እሱ ቃል አቀባይ አይደለሁም። መንግስት የጠቅላይ ሚኒስትር አብይ መንግስት አልረዳም ወይ የሚለውን ጥያቄ ብትጠይቀኝ እየረዳ ነው፣ እየረዳ ነው። ኢትዮጵያ ውስጥ ብዙ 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 ሚሊዮን ቢሊዮን ህዝብ ይረዳል፣ እርዳታ ይፈልጋል። የትግራይ ህዝብ ብቻ አይደለም። የትግራይ እንደገና ደግሞ የውጭ እንትኖችን ወደ ኢትዮጵያ አስገብተን ትላለች። ብዙ sabotage ኦች አሉ። ከበፊት ጀምሮ ለአንተ አልነግርህም።
ሀገሪቷ ኢትዮጵያ በጣም መጠንቀቅ አለበት። በተለይ ብዙ ነገር እያመጣ ያለው የዚህ የአባይ ጉዳይ ነው። ግድቡ ግብጾች working 24 hours በተለይ የኦሮሞ አክራሪ ኦነግ የሚባሉትን እንደሚረዳ everybody talks፣ ሁሉም ያወራል ያወራል። ገብቶሃል። ስለዚህ ትግራይ ውስጥ የሚፈጸመውን እንትን የኢትዮጵያ ሕዝብ ያው ጁንታው ተያዙ ከተባለ በኋላ people freely በደስታ መርዳት ይችላል። ደግሞ ረድተዋል፣ ብዙዎቹ ረድተዋል። ትግራይ ብቻ አይደለም፣ ወደ ደቡባም አካባቢ መርዳት ያስፈለገ፣ ወደ ጋምቤላ አካባቢ እያየው ነው። ቤንሻንጉል ምናምን ብዙ እንትን ያሉ የተፈናቀሉ አሉ። በቀደም ታማኝ በየነም ብዙ አካባቢ ሄዶ እርዳታ እንትን ብሏል። ሁሉም ቦታ እርዳታ ያስፈልጋል። ግን ምንድን ነው አሁን እርዳታውን ሊያጨናግፍ የሚችለው ምንድን ነው ብለህ ብትጠይቀኝ፣ ለምሳሌ ትግራይ ውስጥ አሁን ተይዞ አለቀ ጦርነቱ ይባላል አሉ። በየቦታው ላይ ጠሽ ጠሽ የሚያደርጉ አላሰራም ይሉ አሉ። እነሱ clear እስኪሆኑ ድረስ ይቆያል። ግን ያንን ደግሞ የሚሆነው ህዝብ ሲተባበር ሁሉ ነገር ይቆምና ይስተካከላል ማለት ነው። ነገር ግን አሁን እኛ በድሮ ፖለቲካ እንዲህ አደረገ ህወሓት ብለን ስናወራ አይረዳም፣ ያጠፋሃል። ግን የዚህ አሁንም የጠቅላይ ሚኒስትር አብይ መንግስት እርዳታውን በሰፊው በቴሌቪዥን እያሳየ እንትን እያለ ነው። ነገር ግን ያው ፖለቲካ ነው። ሁልጊዜ በአሜሪካም በካናዳ ትንሽ ነገር ይዘህ ብዙ ነገር ትናገራለህ። አዎ ችግር ይኖራል፣ ችግር የለም አይባልም። አዲስ አበባም ችግር አለ፣ ሁሉ ቦታም ችግር አለ፣ ካናዳም ችግር አለ። ግን ምንድነው ያ ነገር ችግሩን solve ለማድረግ መንግስት ይሯሯጧል የሚለውን ጥያቄ ነው።
አሁን አንተ ከሄድክ በኋላ በካናዳ ከሄድክ በኋላ ችግር አለ ስትል በዛው update ላድርግህና የካናዳ Governor General ጁሊ ፒየት ስልጣን resign አድርገዋል። Governor General ዋ እንደምታስታውሰው ሰራተኞቻቸውን በመበደል Rideau Hall ወይም የካናዳ የጠቅላይ ገዢዋ መቀመጫ ውስጥ ያሉ ሰራተኞችን በመበደል ምክንያት ነው ኮሚሽን ተቋቁሞ ሪፖርት አቅርቦ ማለት ነው፣ investigate አድርጎ ሪፖርት አቀረበ። ጠቅላይ ሚኒስትሩ አናገራት። ከዛ resign አደረገች ማለት ነው። እና በደሉ በጣም ከፍተኛ ነው ነው የተባለው። ወደፊት ተጠያቂነትን ሊያስከትል ይችላል። እና ካናዳ ችግር ቢኖርም ችግሩ የሚፈታበት መንገድ ግን እንደምታየው ህጋዊ ነው ማለት ነው። ግን ደግሞ እሱንም የተቃወሙ ደግሞ የተቃዋሚ ፓርቲዎች አሉ። እኛ ሳናቅ እንዴት resign ታደርጋለች የሚል ሁሉ ጥያቄ እየተነሳ ነው። ዞሮ ዞሮ በየሀገሩ ችግር አለ። ችግሩ ግን የሰው ህይወት እስከ ማጥፋት፣ ሰዎች እንዳይበሉ፣ እንዳይጠጡ፣ እንዳይኖሩ እስከ ማድረግ ድረስ የዘለቀ አይሆንም። የህግ የበላይነቱ ስላለ፣ ህጉ የሚሰራ ስለሆነ ማለት ነው። እኛ ጋር ህግ ጠፍቶ ህግ አራዊትና እንትን ነው የነገሰው አሁን ስርዓት አልበኝነት።
አዎ፣ honestly ወደፊት ይሻሻላል የሚል positive አመለካከት አለ። ምክንያቱም ያ የሚሆንበት ምክንያት ተነጋግረን ጨርሰናል። ከዚህ መደጋገም አይደለም። 27 years፣ 27 30 ዓመት ከጫካ መጥተው ምንም የማያውቁ መሀይሞች ጀነራል፣ ዶክተር፣ ሁሉን ነገር ሆኖ ሀገሪቷን በጥብጧት ዘርፏት ተዘርፋለች ሀገሪቷ። እና ጠቅላይ ሚኒስትር አብይ መንግስት ወይንም ደግሞ የአሁኑ መንግስት ለ2 ዓመት ውስጥ ባዶ account ባዶ ሀገር ነው የተረከበው። 110 ሚሊዮን ህዝብ በቃ እንዳይማር እኔ ብዙ ስለ ትምህርትም ብዙ እንትን ሰምቻለሁ። ግን እኔና አንተ እንደ ሚዲያ ሰራተኛ፣ እንደ ጋዜጠኛ ሀገራችንን በምን አይነት መንገድ ነው መርዳት ያለብን የሚለው ነው።
ብርሃኑ ተክለ ሚካኤል ከብርሃን ቲቪ ከአዲስ አበባ አብረህን ስለቆየህና ይህንን የመሰለ መረጃ ስላካፈልከን በተመልካቾች በአድማጮች ስም በጣም እናመሰግናለን። ቆይታ የተሳካ እንዲሆን ሀዘንህም መጽናናት እንዲሆንልህ ከነ ቤተሰብህ እንመኛለን። ብሬ።
አመሰግናለሁ ገዙ፣ አመሰግናለሁ። አዲስ ቅኝቶች ኢትዮጵያኖች በካናዳ ያላችሁ thank you። በቅርብ ቀን እንገናኛለን ከእግዚአብሔር ጋር። መልካም ጊዜ።
እንግዲህ አድማጮች የዛሬ ቆይታችን የሰማችሁትን ይመስል ነበረ። በሌላ ዝግጅት እስክንገናኝ ሰላም ሁኑ።